ያየኋቸው ሁሉ ሁሉም ሰው ቢያየው ደስ ይለኛል። እኔ ቅድም ብያለሁ፣ ህፃናቱ ኑሮ የሚፈልጉ፣ ማደግ የሚፈልጉ፣ የአእምሮ ህመምተኛ ሆነው፣ አሮጊቶቹ መጦር የሚፈልጉ፣ በክብር የነበሩ ሰዎች። እና ይሄ ጥያቄ በጣም ከባድ ጥያቄ ነው። በዚህ ልጅ ልብ ውስጥ ምንድን ነው ያለው? ዛሬ ቅበላ ነው ተብሎ ስንት ገንዘብ ይወጣል?
በደንብ ስሙኝ። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በእህት አብያተ ክርስቲያናትም ማንኛውም ሰው ክርስቶስን መስሎ ፊልም መስራት፣ ድራማ መስራት፣ ቲያትር መስራት አይፈቀድለትም። ቤተክርስቲያን ትከለክላለች።
ምንድን ነው ዘፋኝነት ብለህ ገብተህ ማየት ያንተ ደግሞ ኃላፊነት ነው። ገብቶሃል ማውራት ዘፋኝነት ብሎ የጠቀሰበት ቦታ ላይ እነ ዝሙት ያሉበት፣ እነ ቅናት ያሉበት፣ እነ ክርክር ያሉበት፣ ሌሎችም ሌሎችም የስጋ ስራዎች የሚባሉ ነገሮች ያሉበት ዘፈን ሳይሆን ያለው ዘፋኝነት።
ይመች አካሄድ አትጠመዱ ይላል። ልብ አድርጉ። ከማያምኑ ጋር አትኑሩ፣ ከማያምኑ ጋር አትብሉ፣ ከማያምኑ ጋር አትስሩ፣ ከማያምኑ ጋር አትሁኑ አላለም።
የነነዌ ጾም በጣም የሚገርም ጸሎት ነው። እንደ ሀገር የተጸለየ ጸሎትና የተጾመ ጾም ነው። ከላይ ካሉት ሹማምንቶቹ ጀምሮ እስከታች ሰው እንስሳቶችም ጭምር ከውሃና ከምግብ እንዲከለከሉ ነው የተደረገው። ዮናስ ምን ብሎ ቢያስተምር ነው፣ ምን ብሎ ቢናገር ነው ብንል ዮናስ ትጠፋለች ብሎ ነው ማስተማር የጀመረው፣ ወይንም ደግሞ ልትጠፉ ነው ብሎ ነው። እና የሚሰሙት ነገር ሟርት ነው፣ የሚሰሙት ነገር ላይሆን ይችላል ብለው ካሉበት ኃጢአት ላያነቃቸው የሚችል ምክንያት ነው ብለው ሊወስዱት ይችሉ ነበር። ግን የእግዚአብሔር ፈቃድ ውስጡ ስለነበረ የዮናስን ስብከት ባደመጡበት ወቅት ወዲያውኑ ወደ ጾማቸው
ዘፈን የሚባለው ነገር፣ ዘፈንም ኃጢአት የሚባለው ነገር ምንድን ነው? ገባ? እግዚአብሔር የሚቀየመው ነገር ምንድን ነው ብዬ ከመጽሐፍ ቅዱስ ላይ በራሴ ዝም ብዬ ማየት ጀመርኩኝ። እና ዘፋኝነትስ ምንድን ነው? ገባ? ዘፈን እና ዘፋኝነት መጽሐፍ ቅዱስ ላይ ስታየው ዘፈን ይላል፣ ዘፋኝነት ይላል። ብዙም ሰው የሚያነሳው አሁን እኔ የምልህ ገላትያ ላይ ያለ ቃል እሱን ነው ሰው የሚያነሳው። የመጀመሪያው ዘፋኞች ምንድን ነው መንግስተ ሰማያት አይወርሱም ይላል። ነው ዘፋኝነት ነው። ምንድን ነው ዘፋኝነት ብለህ ገብተህ ማየት ያንተ ደግሞ ኃላፊነት ነው። ገብቶሃል ማውራት ዘፋኝነት ብሎ የጠቀሰበት ቦታ ላይ እነ ዝሙት ያሉበት፣ እነ ቅናት ያሉበት፣ እነ ክርክር ያሉበት፣ ሌሎችም ሌሎችም የስጋ ስራዎች የሚባሉ ነገሮች ያሉበት ዘፈን ሳይሆን ያለው ዘፋኝነት ነው። ስለዚህ ስለነዚህ ነገር እኔ የገባኝ ስለነዚህ ነገር መዝፈን ዘፋኝነት እግዚአብሔር የማይፈልገው ወይም ስጋን የሚያነሳሱ፣ ዝሙትን የሚያነሳሱ፣ ኃጢአትን የሚያነሳሱ ነገሮች እንደሆኑ ገባኝ። በዛ ሰዓት በቃ በራልኝ።
ሰላም ውድ ኦርቶዶክሳውያን እንደምን አላችሁ? እንግዲህ ገላትያ 5ን ነው የጠቀሰው እሱ። ግን ከዛ ውጪ እኔ የማቴዎስ 14 ላይ ያለውን ታሪክ ብዙዎቻችሁ እንደምታውቁት የመጥምቀ መለኮት ቅዱስ ዮሐንስ አንገት የተቆረጠበት የዛች ሄሮዲያ የምትባል ሴት ልጅ ሰሎሜ በዘፈነችው ዘፈን ምክንያት የቅዱስ ዮሐንስ የመጥምቀ መለኮት ዮሐንስ አንገት እንደተቆረጠ ብዙዎቻችሁ ታውቃላችሁ። ምክንያቱም መጽሐፍ ላይ ስላለ ማለት ነው። እና ታሪኩን እንደምታውቁት እንግዲህ የፊልጶስ ሚስት የነበረችው ወይም ደግሞ የሄሮድስ ወንድም ሚስት የነበረችው ባሏን ትታ ሄሮድስን በማግባቷ ቅዱስ ዮሐንስ በጣም ይናገር ስለነበር፣ ትክክል እንዳልሆነ ይተች ስለነበር ሄሮድስ እስር ቤት አድርጎት ነበረ። ግን በአንደኛው ቀን በሱ ልደት ቀን እቺ የዚች የሄሮድያ ልጅ ሰሎሜ በዘፈነችው ዘፈን ምክንያት ቃል ገብቶላት ነበረ የፈለገችውን ሊያደርግላት። ግን ምን አለችው? ከእናቷ ተማክራ፣ እናቷም በጣም ዮሐንስ በዛ በሚናገረው ነገር ቂም ስላለባት ዮሐንስን ማጥቃት ስለምትፈልግ የዮሐንስ አንገት ተቆርጦ ጭንቅላቱ እንዲመጣላት በወጭት ተደርጎ ከልጇ ጋር ተማክራ ያንን አስደርጋለች። በዛ በተረገመ ዘፈን ማለት ነው የቅዱስ ዮሐንስ አንገት ተቆርጧል። ይሄ ራሱ ዘፈን ለኃጢአት መነሻ የቅዱሳን አንገት ያስቆረጠ ነገር መሆኑን ራሱ መረዳት መቻል አለብን። ገላትያ ምዕራፍ 5 ላይ ከቁጥር 18 ጀምሮ የተጠቀሱት እዛ ጋር የተደረደሩ ነገሮች አሉ። አድመኝነት፣ ክርክር፣ ጸብ፣ ዝሙት፣ ዘፋኝነት። I don't know እንዴት አድርገህ እንደፈታው። ዘፋኝነት እነዚህ የተቀመጡትን ክርክርን፣ ጸብን፣ ዝሙትን የሚያነሳሳ ነገር ሲሆን ነው ዘፈን የሚባለው እንጂ ዘፋኝነት ያ ማለት አይደለም ብለህ እንደኔ መረዳት ተገለጸልኝ ያልከው የስጋ ስራ ከሚባሉት ዘፋኝነት አንዱ ነው ነው ተብሎ እዛ ጋር የተቀመጠው። ሌላ ምንም አይነት ትርጓሜ ስለሌለው መንግስተ ሰማያትን እንድትወርስ አያደርግም። በቃ ዘፋኝነት ዘፈን
ከማያምኑ ጋር ርዕሱ እሱ ነው። ከማያምኑ ጋር በማይመች አካሄድ አትጠመዱ ይላል። ልብ አድርጉ። ከማያምኑ ጋር አትኑሩ፣ ከማያምኑ ጋር አትብሉ፣ ከማያምኑ ጋር አትስሩ፣ ከማያምኑ ጋር አትሁኑ አላለም። በማይመች አካሄድ ነው ያለው። ለይቶ ይሄ መከፋፈል አይደለም። የማይመች አካሄድ አለ ከማያምኑ ጋር ማለት ነው። የሚመች አካሄድ አለ። አብሮ ችግኝ መትከል ችግር የለው። አብሮ መሰብሰብ ችግር የለው። አብሮ ስለ ሀገር መምከር ችግር የለው። አብሮ መማር ችግር የለው። የማይመች አካሄድ አለ ከማያምኑ ጋር። በማይመች አካሄድ አትጠመዱ። አብሮ መኖር በመንደር፣ አብሮ መኖር በሰፈር፣ አብሮ መኖር በሀገር ከማያምኑ ጋር ችግር የለም፣ ችግር የለም። አብሮ መኖርን አይደለም፣ በማይመች አካሄድ አትጠመዱ ማለት እሱ አይደለም። አብሮ መኖር፣ አብሮ መስራት፣ አብሮ መማር፣ አብሮ መነገድ፣ አብሮ ማዘን፣ እንደ ሀገር አብሮ መደሰት ይቻላል። ከማያምኑ ጋር ይቻላል፣ ችግር የለው። ሁሉም በየቤቱ ስለሆነ ይሄ ማህበራዊ ህይወታችንን የሚነካ አይደለም፣ ጥላቻ አይደለም። በማይመች አካሄድ ግን ልክ ታቦቱን አምጥቶ ጣዖት ቤት ውስጥ እንደማድረግ እና ሌላ ስርዓት በሚፈጸምበት የታቦት ስርዓትን ለመፈጸም መሞከር ከባድ ነው።
በጠቅላላ ኢትዮጵያውያን በውጭም በውስጥም ያላችሁ፣ ሰውየው የኔ ብጤ ናቸው። ድንገት ስላሴ መንበረ ጸባዖት አካባቢ ያሉ ሰዎች ሊያስታውሷቸው ይችላሉ። ይሄ ታሪክ ከ23 24 ዓመት በፊት ነው እማቃቸው። ብዙ ሰው አይቷቸው ከሆነ አላቅም። ስላሴ ቤተክርስቲያን እዚች ላይ ድንጋይ አድርገው የሚለምኑ ሽማግሌ ናቸው። ይለምናሉ ስላሴ እየዞሩ። በጣም የሚያስደንቀኝ ነው በህይወቴ ውስጥ። ስላሴ እየዞሩ ከሰው ይለምናሉ፣ ድንጋይ እዚህ ላይ አድርገው። ከዛ ከታች ባለወልድ ቤተክርስቲያን አለ አይደለም? እዛ ቤተክርስቲያን ይሄዱና ለየኔ ቢጤ ይሰጣሉ። እዛ ለምነው መጥተው ባለወልድ ለየኔ ቢጤዎች ይሰጣሉ። ይሄ እንግዲህ የነ ብንያም ልብ ነው። ዋናው ትልቁ ነገር ልብ ነው። ቅድም እንደተባለው ወንድሜ ኡስታዝም ተናግሯል። ብሩ በሰዎች ኪስ ውስጥ አለ ተብሏል። ሌላው እዛ መቄዶንያ ሄጄ አንድ ወጣት ልጅ ሊያየኝ ይፈልግ ነበርና አገናኙኝ ብዬ መጨረሻ ላይ ጌዲዮን ይባላል እና ወድቆ ነው ጉዳት የደረሰበት። መናገር አይችልም፣ መሄድ አይችልም፣ አልጋ ላይ ነው ያለው። መጀመሪያ እንደሄድኩ አየኝ። የጠየቀኝ ጥያቄ ምንድን ነው? መኖር ብቻ በቂ ነው ወይ የሚል ጥያቄ ጠየቀኝ። እዛ ባለው ሰው ማለት ነው። እና ያየኋቸው ሁሉም ሰው ቢያየው ደስ ይለኛል። እኔ ቅድም ብያለሁ፣ ህፃናቱ ኑሮ የሚፈልጉ፣ ማደግ የሚፈልጉ፣ የአእምሮ ህመምተኛ ሆነው፣ አሮጊቶቹ መጦር የሚፈልጉ፣ በክብር የነበሩ ሰዎች እና ይሄ ጥያቄ በጣም ከባድ ጥያቄ ነው። በዚህ ልጅ ልብ ውስጥ ምንድን ነው ያለው? ዛሬ ቅበላ ነው ተብሎ ስንት ገንዘብ ይወጣል? በተለያየ ቦታ ስንት ገንዘብ እናውጣ አናውጣ አይደለም። ለዚህ ደግ ዓላማ ግን በምን ሁኔታ እንነሳ? በዛ ሰዓት ለወንድሜ ለዛ የመለስኩለት መልስ አለ። የሰው ልጅ ነፍስ አለው። ከስጋ ይበልጣል ነፍስ። እያንዳንዳችን ይሄ ስጋችን ልንገራችሁ፣ ባለፈው እኛ አካባቢ ሰይፉ ታውቃለህ፣ ሬገን ኤርፖርት አለ። ለማረፍ 15 ደቂቃ ነው የቀረው አውሮፕላኑ። በአሁን ሰዓት ዋይፋይ አውሮፕላኑ ስላለ እነዛን ሰዎች ለመቀበል ኤርፖርት የሄዱ ሰዎች አሉ። ከተላለፉ text ኦች መካከል ከ15 ደቂቃ በኋላ እናርፋለን፣ የሚል መልእክት እዛ ውስጥ ያስተላልፋሉ። ከ15 ደቂቃ በኋላ ግን ሞቱ። ከ15 ደቂቃ በኋላ። ኢትዮጵያውያን መረዳት ለምደን መርዳት የሚለው መንፈስ ከውስጣችን ወጥቷል። አብዛኛውን ጊዜ የኢትዮጵያ ሕዝብ ረጂ ነው። አሁን ለምሳሌ የUSAID እርዳታ ከአፍሪካ cut ሊደረግ ነው። ስለምንድን ነው የሰው ልጆችን ብቻ እጅ የምንጠብቀው? የምንድን ነው የአውሮፓን፣ የምንድን ነው የአሜሪካን እጅ የምንጠብቀው? ፕሬዚደንት ኦባማ የ former president ገንዘብ ብዙ ገንዘብን ብቻ አይደለም፣ ከ1 ብር ጀምሮ ነው የጠየቀው። ግን ከየትኞችም ፕሬዚደንቶች በላይ ብዙ ገንዘብ ሰብስቧል። ከ1 ብር ጀምሮ። ብዙ ጊዜ የሚባል አለ። በ50 ሎሚ አንዳንዴ የምንቀልድበት አለን። ለ50 ሰው ሸክም ነው፣ ለ50 ሰው ግን ጌጥ ነው። በዚህ ሰዓት አሜሪካ ውስጥ ያሉ ነዋሪዎች፣ አውሮፓ ያላችሁ፣ እኛ እዚህ ጋር የቀረብነው በጠቅላላ ሁሉም እዚህ የተሰለፉት፣ ሰይፉ ይህንን መርሃ ግብር በዚህ ያዘጋጀው ይገርም ብዙ ዘመናት በዛ የሚደክመው፣ ከምንም በላይ ደግሞ ወንድማችን ብንያም አብረውት ከሚሰሩት ሰዎች ጋር ሲያወራ አይቼዋለሁ። እግሩን ያመዋል። ወንበር መጥቶ ትራስ ተደርጎ ተደግፎ ነው የሚያወራው። መቆም አይችልም። የእሱ ደስታ ይሄ 20,000 ያህል ሰው ይችላል የሚባለው ህንፃ አልቆ ማየት ነው። አንዳንድ ጊዜ እኮ የምናደርጋቸው ነገሮች አሉ እኮ ለሰው ስጦታ የምንሰጠው። ልብስ እኮ ገዝቶ ገዝቶ፣ እህቶቻችን ምስክር ናችሁ እናንተ፣ ልብስ ገዝታችሁ ገዝታችሁ ተቀምጦ ለብሳችሁ አታውቁም። ሸልፍ ውስጥ ነው። ስንት የሀገር ልብስ ነው ያለው? ስንት ጫማ ነው ያለው? ስንት ሸሚዝ ነው ያለው? የሰው ልጅ ዞር ብለን ልናስበው የሚገባ ነገር ነው። ይህ ልጅ መኖር ብቻ በቂ ነው ወይ የሚለው ነገር ነው። እንደዚህ ሆኜ መኖር ማለት ነው። እንደዚህ ሆኜ መኖር። ስለዚህ ዛሬ የመጣንበት ዓላማ በጠቅላላ ለዚህ ደግ ነገር ነው።
በደንብ ስሙኝ። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በእህት አብያተ ክርስቲያናትም ማንኛውም ሰው ክርስቶስን መስሎ ፊልም መስራት፣ ድራማ መስራት፣ ቲያትር መስራት አይፈቀድለትም። ቤተክርስቲያን ትከለክላለች። የክርስቶስ ፊልሞች ወይም የክርስቶስ ቲያትሮች በሙሉ በቤተክርስቲያን ቀኖና የተወገዙ ናቸው። እኛ ይህን አንቀበልም። ስለዚህ ፊልም ተደርጎ መስራት አይቻልም እያለች ቤተክርስቲያን የፊልሙን actor እንዴት ነው ክርስቶስ ብለን የምናመልከው? እንዴት ትጠረጠራለች ቤተክርስቲያን በዚህ? አላዋቂ ሰዎች ምናልባት ያንን አድርገውት ይሆናል። ደግሞ እርግጠኛ ነኝ በአብዛኛው ይህን የሚጠቀመው የፕሮቴስታንቱ ዓለም ነው እንጂ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የፈረንጅ ስዕል በቤት ውስጥ በየዋህነት ካልሆነ በስተቀር ማለት ነው በቤተክርስቲያን ተፈቅዶለት ወይም በቤተክርስቲያን ግቢ ውስጥ የፈረንጅ ስዕል የፈረንጅ ፎቶ የሚለጠፍበት ሁኔታ ምንም የለም። ካለማወቅ የተነሳ ግን እነዚህ ነገሮች ልናይ እንችላለን። እነዚህ በማስተማር የሚፈቱ ናቸው። ስለዚህ የፈረንጅ ፎቶ ወይም የፈረንጅ actor ክርስቶስ ነው ብለን ተቀብለን አናውቅም። ለምን? ክርስቶስን መስሎ እመቤታችንን መስሎ ፊልም መስራት፣ ቲያትር መስራት፣ ድራማ መስራት ስለምትከለክል ቤተክርስቲያን።
የነነዌ ጾም በጣም የሚገርም ጸሎት ነው። እንደ ሀገር የተጸለየ ጸሎትና የተጾመ ጾም ነው። ከላይ ካሉት ሹማምንቶቹ ጀምሮ እስከታች ሰው እንስሳቶችም ጭምር ከውሃና ከምግብ እንዲከለከሉ ነው የተደረገው። ዮናስ ምን ብሎ ቢያስተምር ነው፣ ምን ብሎ ቢናገር ነው ብንል ዮናስ ትጠፋለች ብሎ ነው ማስተማር የጀመረው፣ ወይንም ደግሞ ልትጠፉ ነው ብሎ ነው። እና የሚሰሙት ነገር ሟርት ነው፣ የሚሰሙት ነገር ላይሆን ይችላል ብለው ካሉበት ኃጢአት ላያነቃቸው የሚችል ምክንያት ነው ብለው ሊወስዱት ይችሉ ነበር። ግን የእግዚአብሔር ፈቃድ ውስጡ ስለነበረ የዮናስን ስብከት ባደመጡበት ወቅት ወዲያውኑ ወደ ጾማቸው ነው የሄዱት። 3 ቀን 3 ሌሊት ከጾሙ በኋላ ግን አምላካችን ልዑል እግዚአብሔር የተናገረውን እንዳስቀረና ያለውን ጥፋት እንደመለሰ ይነገራል። ለምንድን ነው ተብሎ ይጠየቃል። በቤተ ክርስቲያናችን ውስጥ አንድ ነገር ስለተነገረ ሁሌም ይፈጸማል፣ ሁሌም ፍጻሜውን ያገኛል ማለት አይደለም። ይሄንን የምንለው ከምን አንጻር ነው? ትንቢት ለሁለት ይከፈላል። አንደኛው fixed prophecies ቋሚ የሆኑ ትንቢቶች አሉ። ሁለተኛው ደግሞ conditional ወይንም ደግሞ እንደ ሁኔታው ሊሆኑ የሚችሉ ደግሞ ትንቢቶች አሉ። ከሁሉም በፊት ግን ማቆም ያለብን እግዚአብሔር አምላክ ስለተተነበየ ትንቢት መፈጸም ብሎ የፈጠረውን የሰው ልጅ ምሕረትን ከማድረግንና በቸርነቱ ዓይን ከመመልከት እንደማይቆጠብ ነው። ለነነዌ የሚያደረገላቸው ይሄ ነው። ስለተናገርኩኝና ትጠፋላችሁ ስላልኩኝ መጥፋት አለባችሁ ብሎ እግዚአብሔር አምላክ ሊወስንባቸው አልወደደም። ይሄ conditional prophecy ነው ብለው ሊቃውንተ ቤተክርስቲያን ያስተምራሉና የጌታችን ኢየሱስ ክርስቶስ ይህንን ነገር ማድረጉን ግን ዮናስ ስላልተረዳው መጀመሪያውኑ ውሸታም መሆኔን ይኸው አስረግጫለሁ አለ። ወደ ተራራ ወጥቶ አንድ መዓት ይወርዳል፣ አንድ ምልክት ያለው ባለበት ጊዜ ላይ ሲያጣ እና ጌታችን አስተማረው በአንዲት ቅል ጋርዳው፣ ከዛ በኋላ ደግሞ ያቺው ቅል ደግሞ ስትረግፍና ፀሐዩ መልሶ ሲመታው አምርሮ ተናገረ እና ጌታችን አንተ ላላበቀልከው ቅል እንዲህ የምትጨነቅ ከሆነ እኔ ለፈጠርኩትም ሰው በዚህ ያክል ልክ የምጨነቅና ማስብ ነኝ ብሎ እግዚአብሔር አምላክ አስተምሮታል ማለት ነው።
ድንቅ አድርጎ